በዚህ የቪዲዮ tutorial ኣችን አንድ USB drive ወይም ደግሞ flash disk size ኡ በጣም ሲያንስ እንዴት ማስተካከል እንደምንችል እናያለን። ብዙ ጊዜ ይሄ የሚያጋጥመን flash drive ኣችንን bootable የሆኑ operating system ኦችን እዛ ላይ ጭነን ወይም ደግሞ አድርገን ስንጠቀም የሚከሰት ነው። ለምሳሌ አሁን እኔ እንደ example የወሰድኩት flash drive እዚህ ጋር የምንመለከተው ማለት ነው 32 GB ነው። እላዩ ላይ የ Ubuntu operating system አለው። ስለዚህ ይህንን flash drive bootable operating system ወይም የ Ubuntu operating system ጭኜበታለሁኝ። ከጫንኩ በኋላ ግን size ኡ እዚህ ጋር እንደምትመለከቱት 3.88 ሜጋባይት ሆኗል ማለት ነው። ስለዚህ ይሄንን ማስተካከል ይኖርብናል። አለበለዚያ ምንም አይነት ፋይል ወደዚህ እንትን ውስጥ መጨመር ወይም ደግሞ ማካተት አንችልም። So ይሄንን solve ለማድረግ በቀጥታ አሁን ማሳያችሁን step አብረን እንሰራለን ማለት ነው። ስለዚህ መጀመሪያ ምንድነው የምናደርገው? Start ላይ click እናደርጋለን። Command prompt ወይም ደግሞ CMD በ administrator privilege እንከፍታለን። ይህንን ለማድረግ right click እናደርጋለን። ከዛን run as administrator እንለዋለን ማለት ነው። Then እዚህ ጋር ፕሮግራሙን allow እናደርገዋለን እንደ administrator እንዲከፍት። ከዛ በኋላ አሁን የምንሰራውን step አብረን እንሰራለን ማለት ነው። ስለዚህ ይሄ በ administrator privilege mode ነው የተከፈተው ወይም ደግሞ በ administrative privilege ነው እየሰራን ያለ ነው። ስለዚህ የመጀመሪያው የምናደርገው ምንድን ነው? የ disk ኡን partition ለማየት diskpart ብለን፣ sorry፣ diskpart ብለን እንጽፋለን ማለት ነው። Diskpart ብለን እንጽፋለን፣ then enter። ከዛ አሁን diskpart ውስጥ ገብቶልናል እዚህ ጋር እንደምታዩት። ሁለተኛው የምንፈልገውን disk list እንዲያደርግልን የምንጠቀመው command አለ። List disk ብለን እንጽፋለን። ከዛን እዚህ ጋር እንደምትመለከቱት disk 0 የኮምፒውተር የ hard disk ነው፣ 465 GB የሚለው ማለት ነው። Disk 1 የሚለው ደግሞ 28 GB ወይም ደግሞ flash drive ነው ማለት ነው። ስለዚህ የ flash drive ውስጥ ላይ ገብተን ስንመለከት 3.88 ሜጋባይት እንደሆነ ቅድም አይተናል። እዚህ ጋር መመልከት እንችላለን። በድጋሚ እዚህ ጋር እንደምትመለከቱት 3.88 ሜጋባይት ነው። ግን in reality ቅድም እንደነገርኳችሁ size ኡ ከዛ የሚበልጥ ነው። ስለዚህ ምንድነው የምናደርገው? Disk ኡን select እናደርጋለን ማለት ነው። ለምሳሌ አሁን የኛ ዲስክ ቁጥሩ 1 ነው። ስለዚህ select እንልና select disk 1 እንለዋለን። ለምን? ይሄ 28 GB ው disk 1 ስለሆነ ማለት ነው። Select disk 1 ብለን enter እንላለን ማለት ነው። ስለዚህ አሁን ይሄንን ስንጽፍ disk 1 is now selected disk ይለናል። መመረጡን አረጋግጠናል ማለት ነው። ስለዚህ ምንድነው የምናደርገው? Clean ብለን እንጽፋለን ለማጽዳት ማለት ነው። Diskpart succeeded in cleaning disk የሚል message display አድርጎልናል ማለት ነው። ከዛም በኋላ create primary partition ብለን create እናደርጋለን። Create primary, sorry, create partition primary እንላለን። ከዛም በኋላ ይህም successful ነው። አሁን የምናደርገው በቀጥታ ምንድን ነው? Disk ኣችንን format እናደርጋለን ማለት ነው። ስለዚህ format FS file system ኣችን ማለት ነው፣ NTFS ወይም ደግሞ New Technology File System እናደርጋለን። ከዛ በኋላ enter እንላለን ማለት ነው። ስለዚህ አሁን የ format process ኡ ጀምሯል። እስኪጨርስ ድረስ እንጠብቃለን ማለት ነው። Maximize እናድርግ። ስለዚህ አሁን format እያደረገ ነው። Format አድርጎ እስኪጨርስ ድረስ እንጠብቃለን። ስለዚህ አሁን format አድርጎ ጨርሷል። ከዛ በኋላ assign ብዬ እወጣለሁ ማለት ነው።
Assign አድርጓል። አሁን ወደ እዚህ ስንመለስ እንደምታዩት እዚህ ጋር free space ሙሉ ሆኖ እናገኛለን ማለት ነው። በዚህ አይነት መልኩ flash drive ኣችንን ማጽዳትና ማስተካከል እንችላለን ማለት ነው። ስለተከታተላችሁኝ አመሰግናለሁ።